ስላስተማራችሁ የላቀ ምስጋና ይድረሳችሁ። በሌላ በኩል የመድረኩ አስፈላጊነት ተቀብላችሁና አምናችሁ ሳለ በጫናና በተለያዩ ምክንያቶች የቀራችሁ፣ ባላችሁበትም ሆናችሁ በመድረኩ የሚደረሱ ድምዳሜዎችና ስምምነቶች በመተግበር አጋርነታችሁ እንደምታሳዩና በቀጣይ በሚዘጋጁ መድረኮች ተሳትፏችሁ እውን እንደሚሆን እንተማመናለን። በመጀመሪያው አገር አቀፍ መድረክ የተመረጡ የኮሚቴ አባላት ቀጣይ መድረኮችና ስራዎች በተደራጀ አግባብ ለማካሄድ የተሰጣቸውን ኃላፊነት በባለቤትነትና በከፍተኛ ተነሳሽነት ባደረጉት ርብርብና ትግል እነሆ ሁለተኛው መድረክ በተሻለ ዝግጅትና ተሳትፎ እውን ሆኗል። እንኳን ደስ አላችሁ። በመሆኑም የኮሚቴው አባላት የተሰጣቸውን ኃላፊነት በብቃት በመወጣታቸው ከፍተኛ ምስጋና ይገባቸዋል። የተከበራችሁ የመድረኩ ተሳታፊዎች፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ የኢፌዴሪ ሕገ መንግስት ራስ በራስ ሀገርን ደግሞ በጋራ በማስተዳደር መርህ ዜጎችና ቡድኖች የጋራ ጉዳያቸውን በሚመለከት በፌዴራል መንግስት እንዲተዳደሩና በየአካባቢያቸው ደግሞ ራሳቸውን የሚያስተዳድሩበት ስርዓት በነፃነት ያቀዳጀ ነው። በመሆኑም ከመነሻው የኢትዮጵያ የፌዴራል ስርዓት የብሔሮች ብሔረሰቦችና ሕዝቦች እኩልነትን ለማረጋገጥ ያለመ፣ ህዝባዊ ውግንና ያለው፣ ብዙሃነትን መሰረት ያደረገና ከሀገሪቱ ተጨባጭ ሁኔታ የመነጨ እንደሆነ ይታወቃል። ከዚህም በተጨማሪ ክልሎች ከሀገሪቱ ሕግ የተጣጣመ የየራሳቸው ሕግና የራሳቸው ምክር ቤት እንዲኖራቸው ተደርጓል። ስለሆነም ማንኛውም የኢትዮጵያ ብሔር ብሔረሰብና ሕዝብ በቋንቋው የመናገር፣ የመጻፍ፣ ቋንቋውን የማሳደግና ባህሉን የመግለጽ፣ የማዳበርና የማስፋፋት እንዲሁም ታሪኩን የመንከባከብ መብት እንዲኖረው እድል የሰጠ ነው። በዚሁ አጋጣሚ 14ኛው የብሔር ብሔረሰቦችና ሕዝቦች በዓል ሕገ መንግስታዊ ቃል ኪዳናችን ለዘላቂ ሰላም በሚል መሪ ቃል የሚከበርበት ሳምንት በመሆኑ እንኳን አደረሳችሁ ለማለት እወዳለሁ። የተከበራችሁ የመድረኩ ተሳታፊዎች፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ በአሁኑ ጊዜ የሚታዩት በማንነት ላይ ያነጣጠሩ ጥቃቶች መበራከታቸው፣ እንደዚሁም በዜጎች ሕይወት ላይ ስጋት እየጨመረ የመጣው በፌዴራል ስርዓት በመመራታችን ሳይሆን ሕገ መንግስቱን ካለማክበርና የሕግ የበላይነትን ካለማረጋገጥ መሆኑ በውል መረዳት ይገባል። ብዙሃነትን መሰረት ያደረገው የሀገራችን የፌዴራል ስርዓት አሉታዊና አዎንታዊ ገጽታዎች እንዳሉት ግን የማይካድ ሀቅ ነው። ሆኖም ግን አዎንታዊ ገጽታውን በማጠናከር አሉታዊ ገጽታው ላይ የማስተካከያ እርምጃዎችን በመውሰድ ህብረ ብሔራዊ ፌዴራሊዝምን ማስቀጠል አማራጭ አይኖረውም። ህገ መንግስቱንም ቢሆን በተደጋጋሚ እንደተገለጸው ህገ መንግስታዊ መንገድ ተከትሎ ማሻሻል፣ መቀየር ይቻላል ይገባልም። ይሁን እንጂ አሁን በግላጭ እየተደረገ ያለው የፖለቲካ እንቅስቃሴ ህዝብን ማዕከል ያላደረገ፣ የብሔሮች ብሔረሰብና ህዝቦችን እኩልነት ያላከበረ፣ ጠቅላይ በሆነ አስተሳሰብ የተቃኘ ከመሆኑ ባሻገር ሁላችንም የሀገራችን ህዝቦች የማያካትት፣ በተለይ አርሶ አደሩን ያገለለ ነው። የሁሉም ህዝቦች ፍላጎት የማያስተናግድ የጠቅላይነት አስተሳሰብ አገሪቱ ወደ ከፋ ሁከት፣ ብጥብጥና መበተን እንደሚያመራት ጥርጥር የለውም። ሁላችሁ እንደምትገነዘቡት ውስጣዊ ሁኔታችን ሲታይ በአጠቃላይ በውስጥና በውጭ ኃይሎች በተተበተበ አገርን የማፍረስ እንቅስቃሴ ምክንያት ለአደጋ ተጋላጭነታችን እያየለ መጥቷል። የሁሉም ነገር መሰረት የሆነው ሰላምም የደፈረሰበት፣ የህግ የበላይነት የማይከበርበት፣ የአገሪቱ ህገ መንግስት በግላጭ የሚጣስበት ወቅት ላይ እንገኛለን። በሀገራችን ህገ መንግስቱ የተረጋገጡ የዜጎች መብቶች በአደባባይና በስፋት እየተጣሱ የሚታዩበት፣ ዜጋው በነፃ ተንቀሳቅሶ ለመስራት፣ ሀብት ለማፍራት የተቸገረበት፣ ከዛም አልፎ ለጥቃት የተጋለጠበት ወቅት ላይ እንገኛለን። የሀገሪቱ ኢኮኖሚም በከፍተኛ ደረጃ እየተጎዳ፣ የኑሮ ውድነቱ እየከፋ በመሄድ ላይ ይገኛል። በአጭሩ አሁንም አገራችን በፈታኝ፣ አደገኛና አስፈሪ ሁኔታ ላይ ትገኛለች። ቆም ብለን የቱን መንገድ ብንከተል ይሻላል፣ ምን ብናደርግ አገራችንን ከዚህ አጣብቂኝ ማላቀቅ እንችላለን የሚሉ ጥያቄዎችን በመመለስ አገራችን ከተጨማሪ ጉዳትና ጥፋት ማዳን እንደምንችል መገንዘብ ይገባናል።
አደጋውን ለመቀልበስ የሚያስችለንን መንገድ ለመምረጥ የሁላችንም ትብብር ያስፈልጋል። በመሆኑም በዚህ ወሳኝ ወቅት ሁሉም አገር ወዳድ አንድ ሀሳብ በመያዝ በመሆኑም በዚህ ወሳኝ ወቅት ሁሉም አገር ወዳድ አንድ ሀሳብ በመያዝ የተቀናጀ ስራ መስራት የግድ ይላል። ይህንን አስከፊና አደገኛ ሁኔታ ለሕዝቦች የህይወት መጥፋት፣ ጉስቁልና፣ የወደፊት ተስፋ ማጣት፣ ሌሎችም ችግሮች እንዲጋለጥ ከማድረጉም በላይ በዚሁ ሂደት ህገ መንግስታዊ ስርዓቱ በመናድ የከፋ እልቂት እንዳይፈጠር በሁሉም ዜጋ ስጋት እያየለ መጥቷል። ስለሆነም ሀገራችን ከገባችበት አዘቅት ለማውጣትና እንደ ሀገርና ሕዝብ ለመቀጠል የሚያስችለን መንገድ ለመምረጥ የሁላችንም ትብብር ያስፈልጋል። ይህ ጉዳይ በአስቸኳይ በመፍታት ሰላም የሰፈነባት፣ ህዝቦቿ እንደ ታሪካቸው በመከባበር የሚኖሩባት ስርዓት ያላት ሀገር እንድትሆን ሁላችን ድርሻችንን መጫወት አለብን። የተከበራችሁ የመድረኩ ተሳታፊዎች፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ ይህ መድረክ ፓርቲዎች ሆኑ ግለሰቦች የመሰላቸውን ሀሳብ በማንሸራሸር ትግል የሚያካሂዱበት እንጂ ሀሳብ ወደ መድረክ እንዳይቀርብ ልዩነቶች ታፍነው እንዲቀሩ የሚደረግበት ባለመሆኑ መድረኩ የፖለቲካ አጀንዳዎች በሰላም፣ በህጋዊ መንገድና በስርዓት በማካሄድ የመድበለ ፓርቲ ስርዓቱን የሚያጠናክር አጋዥ የፖለቲካ መድረክ ነው። እንደዚህ አይነት መድረክ በሀገራዊ ጉዳዮች የተለያዩ ሀሳቦችን በማራመድና በመወያየት ሁሉም ወይ አብዛኛው ወደሚስማማበት ድምዳሜ በመድረስ የሀገራችንን ፖለቲካዊ ችግሮች ለመፍታት ቁልፍ እርምጃ ነው። ይህ ውይይት ተከታታይ መድረኮች በማካሄድ የሀገራችንን ፖለቲካዊ ችግሮች ከመፍታት አንጻር የበኩሉን ታሪካዊ ሚና እንደሚጫወት እናምናለን። ይሁን እንጂ የተለያየ ሀሳብ የሚፈሩ፣ በውይይት በመድረክ የማያምኑ ደካሞች በዚህ መድረክ ፓርቲዎችና ግለሰቦች እንዳይሳተፉ በተለያየ መልኩና አግባብ ጫናዎች በማካሄድ ጸረ ዲሞክራሲያዊ አስተሳሰባቸውና ተግባራቸውን አሳይተዋል። ይህ ጫናና ጸረ ዲሞክራሲያዊ ተግባር መወገዝ ያለበት እና ህዝቡ በህገ መንግስቱ የተጎናጸፈውን መብት የረገጠ አፋኝ ተግባር በመሆኑ በአስቸኳይ መቆምና ስርዓት መያዝ ይገባዋል። ሀሳብ በሀሳብ መግጠም እንጂ አስተዳደራዊ በሆኑ ጫናዎች ልዩነቶች እንዳይወጡ እንዲቀበሩ እየተደረጉ ያሉ የሀሳብ ደካሞች ተግባር መቆም አለበት። ዓለም አንድ መንደር በሆነበት ጎረቤታሞችም እንዳይገናኙ የሚከለከሉ የዓለማችን ጉዳጉዶች እያየን ነው። ካልሆነ በየአካባቢ እየተከናወነ ያለው ዘርፈ ብዙ ጫና የት፣ በማን፣ ምን እንደተፈጸመ ለህዝቡ እውነታውን እንደምናወጣ ከወዲሁ ደካሞቹ ቢያውቁት ይገባል ብዬ አስባለሁ። የተከበራችሁ የመድረክ ተሳታፊዎች፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ ይህ መድረክ በተለየ የታሪክ አጋጣሚ እየተካሄደ ያለ፣ ከሁሉም በላይ ግን የሀገራችን ሰላምና ደህንነት ጉዳይ ተገቢ ምላሽ የሚጠይቅ ቁልፍ የሀገራችን ጥያቄ በሆነበት ጊዜ እንገኛለን። የውጭ ጠላቶቻችን የሀገራችን መዳከም ብቻ ሳይሆን መበታተን የግድ አስፈላጊ ነው ብለው በግላጭ ከፍተኛ ርብርብ እያደረጉ ይገኛሉ። በመሆኑም በዚህ መድረክ ያለንበትን ሁኔታ በመገንዘብ ካለፈው አሁንም ተምረን ቀጣይ የኢትዮጵያ ጉዞ የተቃና እንዲሆን ጠቃሚ ድምዳሜዎች የምንደርስበት፣ ስለሆነም ሁላችን ታሪክ ለመስራት ዝግጁ እንደምንሆን ትልቅ እምነት አለኝ። የውይይቱ መድረክ ህዝቡ የሚጠብቀው ለውጥ ለማረጋገጥ የራሱን ድርሻ እንደሚጫወት፣ ለሀገራችን ብሔር ብሔረሰቦችና ህዝቦች የሚጠቅም የራሱ በጎ ተጽዕኖ የሚያሳርፍ ታሪካዊ መድረክ እንደሚሆን ትልቅ ተስፋ አለን። ስለሆነም በዚህ መድረክ ተሳታፊ የሆናችሁና ሌሎች በተለያየ ችግር መሳተፍ ያልቻላችሁ በቀጣይ መድረኮች በንቃት በመሳተፍ ታሪካዊ ድርሻችሁን እንደምትወጡ ተስፋችን የላቀ ነው። በመደማመጥና በመደጋገፍ በሀገራችን እየታዩ ያሉ ችግሮች ተገቢ መፍትሄ በመንደፍ ከወቅታዊ ችግሮች በመውጣት የተረጋጋና አስተማማኝ ፖለቲካ ሁኔታ እስከምንደርስ ቀጣይ ርብርብ እንደምናደርግ ተስፋችን የላቀ ነው። በመጨረሻም በዚህ ጉባኤ አገርን የሚጠቅም፣ አሁን እየታየ ያለው የፖለቲካ ዝንፈት የሚያስተካክል መፍትሄ ላይ ይደርሳል የሚል እምነት አለኝ። የመቀሌ ቆይታችሁ ያማረና ፍሬያማ እንዲሆን በመተማመን መልካሙን ሁሉ እመኛለሁ። Galatoomaa፣ አመሰግናለሁ። የቐንየለይ።